ሰላም ውድ የቻናላችን ቤተሰቦች፣ ዛሬ ደግሞ ልናስመለክታችሁ የወደድነው በ2016 የተለቀቀውን Queen of Katwe የተሰኘውን ፊልም ነው። አብራችሁን ቆዩ። ፊልሙ ሲጀምር በካምፓላ ኡጋንዳ በአንዲት ካትዌ በምትባል መንደር የ10 ዓመት ታዳጊ ፊዮና ሙትሲ የምትባል ልጅ ከቤተሰቦቿ ጋር ስትኖር ያሳየናል። እናቷ ናኩ፣ እህቷ ናይ፣ ሁለቱ ወንድሞቿ ደግሞ ሪቻርድ እና ብሪን ይባላሉ። ፊዮና እና ብሪን ለቤተሰቦቻቸው የዕለት ተዕለት ወጪ ለመሸፈን በቆሎ ለመሸጥ ተገደዋል። አባታቸው ገና በወጣትነቱ ነበር የሞተው። የሚኖሩበት ቤትም የላቸውም። ኑሯቸው ከእጅ ወደ አፍ ስለሆነ ዋና ዓላማቸው ዛሬን በልቶ ለነገ መቆየት ነው። ፊዮናና ብሪን እናታቸው በቆሎውን ሽጠው ወደ ቤት እንዲመለሱ ጥብቅ ማሳሰቢያ ሰጥታቸዋለች። ይሁን እንጂ ብሪን የእሱን በቆሎ ሽጦ እንደጨረሰ ቅርጫቱን ሰጥቷት እንዳትከተለው በፍጥነት ጥሏት ይሄዳል። በሌላ በኩል ደግሞ ሮበርት የሚባል ኳስ አሰልጣኝና ጎበዝ ኢንጂነር ቋሚ ስራ በመፈለግ ላይ እንዳለ ያሳየናል። ምንም እንኳን በኮሌጅ ጥሩ ውጤት ቢያስመዘግብም ነገር ግን የስራ interview ን አላለፈም ነበር። በሰፈራቸው ውስጥ እግር ኳስ ልጆችን ያሰለጥናል። ምክንያቱም ህይወታቸውን እንደሚያሻሽሉ በማሰብ ነው። የተወሰኑ ልጆች ግን እግር ኳስን መጫወት ይፈራሉ። እነሱ ቼዝ ቢጫወቱ የማሰብ ችሎታቸው እንደሚጨምር ሁሌም ይመክራቸው ነበር። በቀጣዩ ቀንም ብሬን ቀደም ብሎ ከሸጠ በኋላ ለፊዮና በድጋሚ ባስኬቱን ይሰጣታል። እሷም እቃዎቹን አስቀምጣ በድብቅ እየተከታተለችው ቦታው ላይ ይደርሳሉ። ሮበርት ልጆቹን ቼዝ እንዲጫወቱ እያስተማራቸው ነበር። ፊዮናም ልጆቹን በደስታ እየተጫወቱና በነፃ ገንፎ እየተደሰቱ በሩ ላይ ቆማ ማየቷን ቀጠለች። ሮበርትም ወደ ውስጥ እንድትገባ ጋበዛት። ወደ ውስጥ ስትገባም ልጆቹ እሷ ላይ መሳቅና መሳለቅ ይጀምራሉ። አሳማ ብለውም ይጠራታል። ጠረኗ መጥፎ ነበር። አንዱ ልጅም ከገደብ በላይ ያሾፍባታል። ተናዳ እሱን መደብደብ ትጀምራለች። የትግሏን መንፈስ አይቶ ሮበርት ይወድላታል። የገንፎንም እቃ ይሰጣታል። ሮበርትም ወደ ሌላ ተማሪ ይዟት ይሄዳል። ግሎሪያ ትባላለች። መሰረታዊ የቼስ ህጎችን እንድታስተምራት ነግሯት ይሄዳል። ፊዮናም በ game ኡ ትሳባለች። በቀጣዩ ቀንም ተጣጥባ ወደ ቦታው ሰዓቱ ትደርሳለች። ሮበርትም ቼዙን ከዕለት ተዕለት ህይወታቸው እንቅፋቶች ጋር እያዛመደ ከሁሉም ወጥመዶች እንዴት እንደሚያመልጡ ያስተምራቸዋል። በ game ኡ በጣም ከመሳባቸው የተነሳ ፊዮናና ብሬን በራሳቸው ቼዝ ላይ እስከ ማታ ይጫወታሉ። ብሬንም game ኡን ያሸንፋታል። ወንድም ማሸነፍ እንደማትችል አይነት ስሜት ይሰማታል። ፊዮና በቀጣዩ ትዕይንት ላይ game ኡን እየገባትና ጥሩ ነጥብ ማስመዝገብ ወንዶችንም ማሸነፍ ጀመረች። በስልጠና ክፍል ውስጥም ሮበርት ጨዋታውን እየተቆጣጠረ እያለ እሱ ያላስተማራትን አንዳንድ እንቅስቃሴዎችን ስትጫወት ይመለከታል። በኋላ እነዛን እንቅስቃሴዎች ከየት እንደተማረች ጠየቃት። ፊዮናም ሁሉንም በራሷ እንደተማረች ትነግረዋለች። መጽሐፍ ማንበብም ሆነ መጻፍ አትችልም ነበር። ሮበርት በከተማው ወዳለው ባለጸጋና ሀብታም ልጆች እንዲጫወቱ ያስባል። በኋላም ሮበርት የቼስ ፌዴሬሽን ሊቀመንበር ወደ ኢኖች ባሩምባ በመሄድ ልጆቹ በግሪምስ በሚደረገው ውድድር እንዲወዳደሩ ጥያቄ አቀረበ። እሱ ግን የተራቀቁ ልጆች ብቻ እንደሚገኙና የሰፈሮቹ ልጆች ምንም አይነት ስነ ምግባር እንደሌላቸው በመናገር ጥያቄውን ውድቅ ያደርግበታል። ሆኖም ግን ሮበርት ልጆቹ ትልቅ ተስፋ እንዳላቸው እየተናገረ የመመዝገቢያ ክፍያውን ለመክፈል ቃል ከገባ በኋላ ሊያሳምነው ቻለ። ሮበርትም ለልጆቹ መመዝገቢያ ገንዘብ ለማግኘት ኳስ እየተጫወተ ያሳየናል። እነሱም እየደገፉት game ኡን ያሸንፋል። ያገኘውንም ገንዘብ ሰብስቦ ለልጆቹ መመዝገቢያ ሊከፍል ያመጣል። ነገር ግን ቤት እንደገባ ሚስቱ ለገንዘብ ኳስ እንደተጫወተ ስታቅ በጣም ትበሳጫለች። ምክንያቱም ከዚህ በፊት ሲጫወት ክፉኛ ተጎድቶ ነበር። እሱም ሚስቱን ሆፕን ስለ ነገሩ ለማሳመን እየሞከረና ሀሳቧን እንድትቀይር ስለ ልጆቹ ድንቅ ድንቅ ችሎታ አንዳንድ ነገሮች እየነገራት ያሳየናል። ቀጥሎም አንድ የድንጋይ ከሰል ሱቅ ባለቤት ክፉ ሰው ልጆቿን ለቁማር እየተጠቀመ እንደሆነ ይነግራታል። ይህን እንደሰማች እናታቸው እነ ፊዮናን ወደሚሰለጥኑበት ቦታ ተከታትላ ትሄዳለች። ደርሳም ፊዮናና ብሬንን ይዛቸው ትወጣለች። ለሮበርትም ከልጆቿ እንዲርቅ ነግረው ይዛቸው ትሄዳለች። በቀጣዩ ቀንም ሮበርት ልጆቹ በ game ኡ ተወዳዳሪ መሆን እንደሚችሉና ለወደፊት ህይወታቸው እንዴት እንደሚጠቀሙበት ያስረዳታል። ከውድድሩ ከተመለሱ በኋላም ልጆቹን ወደ ትምህርት ቤት እንደሚያስገባላትም ቃል ገባላት። እናታቸው ይህንን ከሰማች በኋላ ወደ ውድድሩ እንዲሄዱ ትስማማለች። ሙሉ ልጆቹ በባስ ተጭነው ወደ ውድድሩ ለመሄድ ጉዞ ጀመሩ። ልጆቹም ወደሚወዳደሩበት ኮሌጅ ልክ እንደገቡ ተመሳሳይ ዩኒፎርም ያደረጉ ብዙ ተማሪዎችን ይመለከታሉ። እናም የትምህርት ቤቱ ርዕሰ መስተዳደር ስለ ቼዙና ስለ ቆይታቸው አንዳንድ ነገር ይነግራቸዋል። ማታ ላይም ወደ ክፍላቸው ሲገባ አልጋቸውን አልተጠቀሙበትም። ሁሉም ተሰብስበው መሬት ላይ ተኝተው ነበር። ስሜታዊ መሆናቸውን በግልጽ ያስታውቃል። ተቃዋሚዎቻቸውን ለመጋፈጥ ማመንታት ጀምረዋል።
ሮበርትም ክፍሉ ደርሶ እነሱን እያጽናናና እያነቃቃ ታሪክ መናገር ጀመረ። የሀብታሞቹ ልጆች game ኡን የሚጫወቱት ለቀልድ እንደሆነና እነሱ ግን ሕይወታቸው ላይ ለውጥ ለማምጣት እንደሆነ ሲነግራቸው ይህንን ሲሰሙ ሁሉም መነቃቃትና መበረታታት ይጀምራሉ። ውድድሩም ተጀመረ። ሁሉም ትንሽ የፈሩ ይመስላሉ። ፊዮና ከዚህ በፊት የውድድሩ አሸናፊ የሆነው ልጅ ጋር ተገናኘች። ቤንጃሚን የሚባለው ልጅ በአጭር ጊዜ checkmate ብሎ ውጤቱን በማስመዝገቡ በሁሉም ተጫዋቾች ላይ በራስ መተማመን ሰርቷል። ሁሉም በተመስጦና ፉክክር በሞላበት ጨዋታ ከተወዳደሩ በኋላ ፊዮና አሸናፊ የሆነውን ልጅ አሸንፋ የወርቅ ሜዳሊያም ታስገኛለች። ሮበርትና ሙሉ ቡድኑ ለሷ በጣም ደስተኞች ነበሩ። ፊዮና ልጁን ማሸነፏን ማመን አቅቷት ነበር። ይሄንንም ለሮበርት እየነገረችው እያለ ወደ ትንሿ ካትዌ ይመልሰናል። ሮበርት ፊዮናን ለሚስቱ ሆፕ ያስተዋውቃታል። እሷም የትምህርት ቤት አስተማሪ ነበረች። ፊዮና እንዴት መጽሐፍ ማንበብ እንደምትችል እንድታስተምራት ይጠይቃታል። በሌላ ቀንም ፊዮናና ወንድሟ ብሬን በገበያ በቆሎ እየሸጡ እያለ በሌላ አቅጣጫ የሚመጣ ሞተር ሳያይ ሊሻገር ሲል ይገጨዋል። ፊዮናም በፍጥነት የያዘችውን ጥላ አንስታ ወደ ሆስፒታል ይወስዱታል። ቤተሰቡም ለሆስፒታልና ለመድኃኒት ወጪዎች የሚከፍሉት ምንም አይነት ገንዘብ የላቸውም። እናታቸው ናኩ በጸጥታ ሹልክ አድርጋ ከሆስፒታል ታስወጣዋለች። በቀጣዩ ቀንም ወደ ቤት ሲመለሱ መግቢያው ላይ የቤቱ አከራይ ቆማ ነበር። ኪራያቸውን እንዲከፍሉ ካልሆነ ግን ቤቱን ለቀው እንዲወጡ ነገረቻቸው። እነሱም ቤቱን ለቀው መንገድ ላይ ተቀመጡ። በምሽት የፊዮና እህት መጥታ የተወሰነ ገንዘብ ለምግብ ሰጠቻቸው። በዛ ቅጽበትም ፊዮና game ኡን ትታ ከእናቷ ጋር መቆየት እንዳለባት አሰበች። ከተወሰኑ ቀናቶች በኋላ ሮበርት የተወሰነ ምግብ ለእሷና ለቤተሰቦቻቸው ይዞላት መጣ። ቼዝ ይዞ መጥቶም እየተጫወቱ እያለ በቀላሉ ተሸንፋ እጅ ትሰጣለች። ሮበርት ራሷን አቅልላ እንዳታይና እስከ መጨረሻው እንድትታገል ይነግራታል። ትልቅ ተሰጥኦ እንዳላትና ተሰጥኦዋንም እንዳታባክነው ይመክራታል። በቀጣዩ ቀንም ፊዮናና ወንድሟ ወደሚቀጥለው ክፍል ይመለሳሉ። ሁሉም ልጆች እነሱን በማየታቸው ተደስተዋል። ብዙም ሳይቆዩ ፊዮና በደንብ እየሰለጠነች የተለያዩ ውድድሮችን ማሸነፍ ጀመሩ። የተወሰነ ገንዘብ ካገኙ በኋላም ቤተሰቦቻቸው ወደ አዲስ ቦታ ተሻገሩ። አንድ ቀን ሮበርት ስልክ ተደውሎ ከዚህ በፊት ያሸነፉ ተማሪዎች ውድድር ሱዳን ውስጥ ስላለ እንዲገኙ ተጋበዙ። እሱም በጣም ተደስቶ ለሚስቱ ነገራት። ፊዮናንም ይዟት ለመሄድ ወሰነ። በቀጣዩ ትዕይንት ላይ ፊዮና፣ ሮበርት፣ ሁለት ልጆች እነሱም ኢቫን እና ቤንጃሚን ሱዳን ለመሄድ plane ውስጥ እየገቡ ያሳየናል። በመጀመሪያ በረራቸው በጣም ቢደሰቱም በዛው ልክ ግን ስሜታዊ ሆነው ነበር። እዛ እንደደረሱም ከሌሎች ልጆች ጋር መወዳደር ይጀምራሉ። ከብዙ ፈታኝና እልህ አስጨራሽ game ካደረጉ በኋላ የሮበርት ቡድን ውድድሩን አንደኝነት ያጠናቅቃል። በሙሉም ካትዌም ታዋቂ ይሆናሉ። ፊዮና፣ ኢቫን እና ቤንጃሚን ምግቡም መጠጡም ወደውታል። አካባቢውም በጣም ተመችቷቸዋል። ወደ ቤት ሲመለሱ ግን ፊዮና ምንም አይነት የቤት ውስጥ ስራ ለመስራት ፈቃደኛ አልሆነችም። አሁን የበላይ እንደሆነች እየተሰማት ነው። በቀጣዩ ቀንም እናታቸው ናኩ ለሮበርት ፊዮና ከሱዳን ከተመለሰች በኋላ ባህሪዋ እንደተቀያየረ ትነግረዋለች። ሮበርትም ይሄንን እንደሰማ ፊዮና ለቀጣዩ ውድድሯ ልዩ ስልጠና እንደሚያስፈልጋትና እንደተለመደ ቀስ ብሎ ለማብራራት ይሞክራል። አሁን በሩሲያ ውስጥ የሚካሄደውን ውድድር መሳተፍ ፈልጋለች። ሮበርትና ሌሎች የቼዝ ፌዴሬሽን የሚያስቡት ግን ፊዮና ለዚህ አይነት ትልቅ ውድድር ብቁና ዝግጁ እንዳልሆነች ነው። አሁን ጭንቅላቷ ገንዘብ ላይ ማተኮር ጀምሯል። በውድድሩ እንደምታሸንፍ ሙሉ እምነት አድሮባታል። በቀጣዩ ትዕይንት ሮበርት ፊዮና በሩሲያ ኡጋንዳ ወክላ ሲሄዱ ያሳየናል። በዓለም ዙሪያ ያሉ የአሸናፊዎች አሸናፊም ተሰባስበዋል። በራሷ ከመጠን በላይ በራስ መተማመን ይታይባታል። ሮበርትም እያንዳንዱን እንቅስቃሴ ከማድረጓ በፊት በደንብ እንድታስብ ነገራት። ፊዮናም ከካናዳ ተወዳዳሪ ጋር መጫወት ትጀምራለች። ግን የተወሰኑ የተሳሳቱ እንቅስቃሴዎችን አድርጋ game ኡን ትሸነፋለች። ፊዮናም በ game ኡ መጥፎ እንደነበረችና የምታውቀው በቆሎ ብቻ መሸጥ እንደሆነም እያለቀሰች ትነግረዋለች። ከስህተቶቿ እንድትማርና ከዚህ በላይ መስራት እንደምትችል ሮበርት ደጋግሞ ይነግራታል። በቀጣዩ ትዕይንት ላይም ፊዮና ወደ መደበኛ ህይወቷ ተመልሳ ኑሯን ስትቀጥልም ያሳየናል። ሮበርትም ከአንድ company እንደ ተቆጣጣሪ ሆኖ መስራት እንደሚችል ተነገረው። እሱ ግን ልጆቹን መርዳት ስለሚፈልግ አልተቀበለውም። ይህንንም ለሚስቱ በሚነግራት ጊዜ ያደረገው ውሳኔ ትክክለኛ እንደሆነም ትነግረዋለች።
አንድ ቀን ከባድ ዝናብ ይዘንብና የነ ፊዮና ቤት በሙሉ በውሃ ይጥለቀለቃል። እህቷም ናይት ትንሽ ወንድሟን ብቻውን ጥላው ትሄዳለች። ፊዮና፣ ብሬንና እናታቸው ናኩ በቆሎ ሊሸጡ ወጥተዋል። ትንሽ ወንድሟ ሙሉ በሙሉ በውሃ ረጥቦ ነበር። ጨርቁንም ይዞ እያለ እናታቸው ዝናቡ እንዳቆመ ቤት ትደርሳለች። ድራማ የመሰለው ነገር ማመን አቅቷቸዋል። በጣም ተበሳጭታ ስለነበር ፊዮና እህቷ ላይ በጣም ትጮህባታለች። ፊዮናም ወደ እነ ሮበርት ቤትም ትሄዳለች። ለተወሰነ ጊዜ ከነሱ ጋር መቆየት እንደምትችል ትጠይቀዋለች። ወዲያውኑ ጥያቄውን ይቀበላታል። ፊዮና ብሬን ሌሎች ተማሪዎች በሱ ወጪ ትምህርት ያስጀምራቸዋል። ብዙ ጊዜም አለፈ። በድጋሚ ፊዮና በደንብ መጫወት ጀመረች። በትንሽ እንቅስቃሴ ብቻ አሰልጣኟን በቀላሉ ማሸነፍ ቻለች። እሱም በሮዌብል በሚደረገው የአሸናፊዎች ውድድር ላይ እንድትሳተፍ አደረገ። ነገር ግን ከመሄዷ በፊት እናቷ ለሷ ምን ያክል መስዋዕትነት እንደከፈለች እንድታቅ ነገራት። በቀጣዩ ቀንም ከትምህርት ቤት በኋላ ፊዮና ከገበያ እናቷን ለማየት ሄደች። እሷም በትምህርት ቤት ዩኒፎርም በማየቷ በጣም ደስተኛ ነበረች። ናኩም ለቤተሰቦቻቸው ያን ሁሉ ነገር ስላደረገ ልታመሰግነው ሄደች። እንደሱ አይነት እናት ስላላቸው እድለኞች እንደሆኑም ነገራት። ይህንን እያወሩ ጊዜያት ያልፋሉ። በቀጣዩ ትዕይንት ላይ ፊዮና ወደ ውድድሩ ሜዳ ስትገባ እናያታለን። እናቷና ወንድሞቿም ሊደግፏት መጥተዋል። ውድድሩ ተጀመረ። ፊዮናና ክርስቲን መጫወት ጀመሩ። ፊዮና በተቀናቃኟ ክርስቲ ትንሽ መጨነቅና ግራ መጋባት ይታይባታል። ግን ሮበርት አነቃቂ የሆኑ የተወሰኑ ቃላት ሲናገራት የራስ መተማመኗ ድንገት ይጨምራል። በስተመጨረሻም በሁሉም በኩል ታሸንፍና ጥበብ በተሞላበት መልኩ checkmate ትላለች። በመቀጠልም ወደ ካትዌ ከተመለሱ በኋላ ሙሉ የካትዌ ሰፈር ሰዎች በሙሉ አቀባበል ያደርጉላቸዋል። በኡጋንዳም ለሴቶችና ለህፃናት ተስፋ የሆነች ልጅ ትሆናለች። በስተመጨረሻም ሮበርት እናቷን ይዘው ወደ ሌላ ቦታ ይወስዷታል። ትልቅ ቤትም ገዝታ ነበር። የፊልሙ ማለቂያና ማጠናቀቂያ የሚሆነው እናቷ የደስታ እንባ ስታነባ ነው። ፊልሙን እንደምትወዱት ስለማልጠራጠር like እና subscribe በማድረግ ቤተሰብ ይሁኑ።